አመሰግናለሁ መታገስና ኃይለ ኢየሱስ። እናንተም በመግቢያችሁ እንዳነሳችሁት በቤኒሻንጉል ጉሙዝ ክልል በተለያዩ የመልካም አስተዳደርና የሕዝብ ጥያቄ የሚነሱባቸውን ጉዳዮች ለመመለስ የተለያዩ ስራዎች ሲሰሩ ቆይተዋል። የ100 ቀናት እቅድ ወጥቶ እኒህ እቅዶች በተለይም በክልሉ በህዝቡ የሚነሱ ችግሮችን ለመፍታት አልመው ስራዎች ሲሰሩ ነው የቆዩት። ይህንንም እቅድ አፈጻጸም ነው በተለይ የሚያዝያ ወርን ለመገምገም ዛሬ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የአመራር አባላት ወይንም ካቢኔዎች መድረክ ያካሄዱት። በዚህ መድረክ ላይም በተለያዩ ዘርፎች በተለያዩ ሴክተሮች ባለፉት ጊዜያት የነበሩ አፈጻጸሞች ናቸው የተቃኙት። በዚህም በተለይም በግብርናው ዘርፍ መጪው የመኸር ጊዜን ለመቀበል የተለያዩ ቅድመ ዝግጅቶች መደረጋቸውን፣ የማሳ ዝግጅትና ሌሎች ስራዎች እየተሰሩ መሆናቸውን፣ ባለፈው የበጋ መስኖ ስራን ለመስራት ደግሞ የተለያዩ ስራዎች መከወናቸውን፣ በዚህም በክልሉ አኩሪ የሚባሉ ውጤቶች መመዝገባቸውን፣ ሆኖም በተለያዩ ዞኖች ያሉ የጸጥታ ችግሮች በሁሉም አካባቢዎች እኩል ውጤት ለማምጣት አስቸጋሪ ሁኔታ ማምጣታቸው መፍጠራቸው ነው የተነገረው። በተለይም እንደ መተከል፣ ማኦኮሞና ካማሼ በመሰሉ ዞኖች የነበረው የጸጥታ ችግር አርሶ አደሮችን ከሰራተኝነት ወደ ተፈናቃይነት የቀየሩ መሆናቸውን፣ የልማት ጣቢያ ሰራተኞች ደግሞ ከአካባቢው ርቀው ወደ ሌሎች አካባቢዎች መሰደዳቸውን በዚህ ሀሳብ ተነስቷል። የግብርና ቢሮ ኃላፊው በዚህ ጊዜ ያሉት ምንድን ነው? የተለያዩ ችግሮች ገጥመውናል። እነዚህን ችግሮች ለመፍታት ደግሞ ስራዎች እየተሰሩ ነው ብለዋል። ነገር ግን አሁንም የግብርና ዘርፉ ላይ የማዳበሪያ አቅርቦት እንኳን ለማቅረብ የመንገድ ችግር መኖሩን አንስተዋል። በተለያዩ አካባቢዎች ያለው የመንገድ ችግር ደግሞ ይህንን ፈተና ፈጥሯል ብለዋል። ወደዚህ በተለይ ወደ አሶሳና ሌሎች ዞኖች እስካሁን ድረስ ማዳበሪያ ማቅረብ አልተቻለም በጸጥታ ችግር ምክንያት፣ በአካባቢውም ስራዎችን ለማስራት ከፍተኛ ችግር ፈጥሯል ነው ያሉት አቶ ባባከር። በዚህ ባባከር ሀሊፋ ይባላሉ የግብርና ቢሮ ኃላፊው። እነዚህን ችግሮች አንስተዋል። በተያያዘም የትራንስፖርት ችግሮች አሁንም በጸጥታ ችግር መስተጓጎል መግጠማቸውን፣ በተለይም ነዳጅ ወደዚህ አካባቢ ለማምጣት ያለው ፈተና በሀገር አቀፍ ካለው የነዳጅ አቅርቦት ችግር በተጨማሪ በክልሉ ነዳጅ አቅርቦት ችግር እንዲባባስ አድርጓል። ይህንንም በመሰረት በማድረግ አንዳንድ ህገወጦች ነዳጅ በህገወጥ ዝውውር እንዲዘዋወር አድርገዋል። ከሰሞኑን በተደረጉ ፍተሻዎች 52 በርሜል ነዳጆች ከ8 ተጠርጣሪዎች ጋር መያዛቸውን፣ በተጨማሪም ደግሞ በርካታ አካባቢዎች የነዳጅ ችግሮች መምጣታቸውን ተናግረዋል። የማዳበሪያ አቅርቦት ችግሩን ለመፍታትም የተለያዩ ስራዎች እየተሰሩ መሆኑን ተናግረዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን የተለያዩ ስራዎች እንደሚሰሩ፣ በተለይም የሰላምና ደህንነት እንዲሁም የመልካም አስተዳደር ችግሮችን ለመፍታት ቅድሚያ ተሰጥቶ በቤኒሻንጉል ጉሙዝ ባቀሩት ቀናት እንደሚሰራ ነው የተናገሩት። እነዚህ የመልካም አስተዳደርና የጸጥታ ችግሮች በህዝቡ የልማት ስራዎች ላይ በሁሉም ዘርፎች ላይ አሉታዊ ተጽዕኖ እያሳደሩ በመሆናቸው እነዚህ ችግሮች እንዲፈቱ ጥረቶች ይደረጋሉ ብለዋል። እንግዲህ የ100 ቀን እቅድን ነው የተገመገመው። የሚያዝያ ወር የተለያዩ አፈጻጸሞች በአንዳንድ ሴክተሮች አዎንታዊ አፈጻጸሞች ቢታይም በሁሉም ዘርፎች ግን የሰላምና ደህንነት የጸጥታ እጦት ችግሮች ፈተና በመሆናቸው ለነዚህ ችግሮች እና ህዝብ ጥያቄ ለሚያነሳባቸው ዘርፎች ትኩረት ተሰጥቶ ይሰራል ነው ያሉት። በቀሪ 2 ወራት ማለትም እስከ ሰኔ 30 ስራዎች ይሰራሉ። እነዚህ ስራዎችን ለመስራት ተስፋ ሰጪ ነገሮች አሉ። በተለይም በሰላም መሻሻሎች መኖራቸው፣ በጸጥታ ስራ መሻሻሎች እየመጡ መሆናቸውን አንስተዋል። በቀሩት ጊዜያትም እነዚህ ተጠናክረው ይቀጥላሉ ነው ያሉት። የቀሩ ስራዎችም በቀጣዩ የ2015 በጀት ዓመት አካል ሆነው እንደሚሰሩ የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ተናግረዋል። ሁሉም ባለድርሻዎች ደግሞ በትኩረት እነዚህን ስራዎች በመስራት የህዝቡን የመልካም አስተዳደርና የጸጥታ ጉዳዮች ትኩረት እንዲሰጡም ጠይቀዋል። በአጠቃላይ የነበረው ሁነት ግምገማው ይህን ይመስል ነበር።
አፈወርቅ እያዩ ከአሶሳ ላደረስከን መረጃ ከልብ እናመሰግናለን።